ያንተ ውዳሴ፣ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።
እግዚአብሔር ለኔ ያለው የዘላለም ሐሳቡን በኢየሱስ ገለጠልኝ፣ አሳየኝ ድንቅ ፍቅር። እግዚአብሔር ለኔ ያለው የዘላለም ሐሳቡን በኢየሱስ ገለጠልኝ፣ አሳየኝ ድንቅ ፍቅር። በእርሱ የሚያምን ሁሉ የዘለዓለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን ሰጠ ለዓለም ፍቅር ግድ ቢለው። እርሱም የአባቱን ፍቅር ሊያሳየኝ ወዶ ራሱን ዝቅ አድርጎ፣ እርሱም የአባቱን ፍቅር ሊያሳየኝ ወዶ ራሱን ዝቅ አድርጎ፣ እኔ ወደ ክብር እንድመጣ እርሱ ዝቅ አለ፣ ስለኔ ተቀጣ። እኔ ወደ ክብር እንድመጣ እርሱ ዝቅ አለ፣ ስለኔ ተቀጣ። አባቱ እንደወደደው ወደደኝ፣ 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 አባቱ እንደወደደው ወደደኝ። መዳኔን በብዙ መከራ ፈጸመው ከምልጃ ጋራ። ጩኸቱም ልመናው ተሰምቶ አከበረኝ የእርሱን ክብር ትቶ። መዳኔን በብዙ መከራ ፈጸመው ከምልጃ ጋራ። ጩኸቱም ልመናው ተሰምቶ አከበረኝ የእርሱን ክብር ትቶ። ዝም አልልም የሆነልኝን ሁሌ አወራለሁ፣ የእግዚአብሔርን ፍቅር እኔስ ቀምሻለሁ። የሆነልኝን ሁሌ አወራለሁ፣ የእግዚአብሔርን ሕይወት እኔስ አግኝቻለሁ። የሆነልኝን ሁሌ አወራለሁ፣ የእግዚአብሔርን ፍቅር እኔስ ቀምሻለሁ። የሆነልኝን ሁሌ ቀምሻለሁ። የሆነልኝን ሁሌ አወራለሁ። የእግዚአብሔርን ሕይወት እኔስ አግኝቻለሁ። አባቱ እንደወደደው ወደደኝ፣ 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 አባቱ እንደወደደው ወደደኝ።
የዜማ ስንቅ፣ የዜማ ስንቅ፣ የዜማ።
ሰላም ለእናንተ ይሁን። የጌታ ሰላምና ጸጋ ይብዛላችሁ ውድ የመሰናዷችን ተከታታዮች፣ ይህ የዜማ ስንቅ መሰናዷችን ነው። ዛሬም እንግዲህ እንደ ሌላ ጊዜው ለየት ባለ መልኩ ደግሞ ወደ እናንተ መጥተናል። በፕሮግራማችን እንግዲህ እየተጽናናችሁ፣ እየተባረካችሁ፣ ብዙ እየተጠቀማችሁ እንዳለ ይህንን እናስባለን። ዛሬ ይዤላችሁ የመጣሁት በጣም የተወደደ እንግዳ ነው፣ ወጣት እንግዳ ነው። ከእሱ ጋር እንግዲህ እነዚህን ተከታታይ ሳምንታት ቆይታ ይኖረናል። በፕሮግራማችን መጀመሪያ ላይ ስንሰማ ስለነበረውም ዝማሬዎች ስለነሱም ይነግረናል። እንግዳይን በቀጥታ ላስተዋውቃችሁ። እሺ፣ እንግዲህ የተወደድክ ወንድማችን መጋቢ ዘማሪ አቤኔዘር ሰለሞን ጥሪያችንን አክብረህ ስለተገኘህ እግዚአብሔር ይባርክ ማለት እንፈልጋለን። እስኪ በመጀመሪያ ስለ ራስህ ጥቂት በለን እስቲ አስተዋውቀን። መጋቢ አቤኔዘር ማን ነው?
እድሉን ስለሰጠኝ አመሰግናለሁ ዳንኤል። አቤኔዘር ሰለሞን እባላለሁ። በወልዲያ ሙሉ ወንጌል ቤተክርስቲያን የወንጌል ቃል አስተማሪ ነኝ። ያው ራስን ማስተዋወቅ በጣም ቢከብድም ይሄ ነው።
ወደ ጌታ የመጣኸው እንዴት ነው? ወደ ጌታ ስትመጣ እስቲ የነበረውን አንዳንድ ትውስታዎችን ጥቂት ብትለን።
አዎ፣ እኔ በክርስቲያን ቤተሰብ ውስጥ ነው ተወልጄ ያደግኩት። እናቴም አባቴም በጌታ ናቸው። በጌታ ቤተሰብ ውስጥ ግን ተወልጄ ባድግም ያን ያህል ተከታታይ አልነበርኩም። ትንሽ አስቸግር ነበረ። እንደነገርኩ ምናልባት ከነበርኩበት አካባቢና ከተጽዕኖ አንጻር በዙሪያ የነበሩ ጓደኞቼ influence የሚያደርጉብኝ በጣም ብዙ ነገር ስለነበር በጌታ መሆንን በጣም ለብዙ ጊዜ ስገፋ ነው የኖርኩት። እናቴ በጣም ትጸልያለች፣ እኔ ደግሞ በጣም አስቸግራለሁ። Church ውስጥ ያለው እንቅስቃሴ እንደዚህ ነበር። ወደ ጌታ የመጣሁበት አጋጣሚ ያው ለአጎቴ ብዬ ነው ወደ ጌታ የመጣሁት እና አጎቴን በጣም ስለምፈራው ዝናቡ ይባላል። ደህንነት መማር አለብህ አለኝ። ያው አማራጭ የለኝም፣ እሱ ከተናገረ አጥናም ሲለኝ አጠናለሁ፣ የትም ሄድ ካለኝ እሄዳለሁ እና ደህንነት እንድማር ለአገልጋዮች ሰጠኝ። በዛው አጋጣሚ ነው እንግዲህ የእግዚአብሔርን ቃል እየተማርኩኝ ብዙ ቅንዓቶች እና ብዙ መልካም ነገሮች እየገቡብኝ መልካም ነገሮች በሙሉ ጌታን እንድቀበል ምክንያት ሆነውኛል። ስለዚህ በ choir ውስጥ ታቅፌ እንዴት ተለወጥኩ በማልለው ሁኔታ ውስጥ ነው ራሴን ተለውጬ ያገኘሁትና እንደዚህ ነው ወደ ጌታ የመጣሁበት አጋጣሚ።
እንደ ወጣት አገልጋይ ወደ ጌታ ከመጣ በኋላ በጊዜው የነበሩትን አገልግሎቶች እንግዲህ አንድም እዛው በወልዲያ ሙሉ ወንጌል ሆነ በአካባቢው ያለውንም ነገር ታውቃለህ። ሁለተኛ በተለያየ አጋጣሚ እንግዲህ በሚዲያ የተለያዩ የአገልግሎት እንቅስቃሴዎችን ታያለህ እና ብዙ እንግዲህ የምንሰማው በጣም መልካም ምስክርነቶች አሉ። በዚህ እድሜህ ብዙ ኃላፊነቶችንም በመቀበል እያገለገልክ ነው የቆየኸው ወልዲያ በነበርክበት ጊዜ እና እንደዚህ አይነት የአገልግሎት ፍቅርና ጽናትን እንድትለምደው ያገዘህ ነገር ምንድን ነው?
መንገድስ ያሳዩ ሰዎች እንደው እነማን ናቸው?
ወደ ደህንነት ትምህርት እንደመጣሁኝ እንደጨረስኩኝ በእኔ እኩያ ከነበሩ choir ኦች ጋር ነው የታቀፍኩት እና ያው ከልጅነት ነው የመጣ ነው። ያው እኔ በዛ ሁኔታ ውስጥ ብዙ ተሳታፊ አይደለሁም። አንድ በጊዜው ያቤጽ የሚባል ወንድም ቆቦ የሚኖር እኛ ጋር ለትምህርት መጥቶ ስለነበር ወልዲያ የእኛን choir የሚያሰለጥን የነበረው እሱ ነው እና ብዙዎች በእርግጥ ሲይዙን ነበረ። እሱ ከመጣ በኋላ ግን እሱ ጋር የነበረው መንፈሳዊ የህይወት ተጽዕኖ እኔ ጋር impact አምጥቷል። መጸለይ ይወዳል፣ ማንበብ ይወዳል፣ መዘመር ይወዳል፣ መዝሙር መጻፍ ይወዳል። እያንዳንዱን ነገሮች በሙሉ ልጁን እያየ ከመቅናት ውጭ ሌላ ምንም አማራጭ የለም እና ሁላችንም ልንመስለው የምንወደው ልጅ ነው። በቃ በጣም ልዩ የሆነ የእግዚአብሔር ጸጋ ያለበት ወንድም ነው። በቃ እሱ በነበረ ሰዓት እንዲህ ብለን ልናየው የምንችለው ሰው እሱ ነው። ይሄ ማለት በዙሪያችን በጣም support ያደረጉ፣ እንድናገለግል የሚጸልዩልን፣ የሚያበረታቱን በጣም ብዙ አሉ። ሲጸልዩልን የነበሩ አባቶች፣ እናቶች በጣም ሞልተዋል። የሚያበረታቱን በጣም አሉ። ግን በልዩነት የእሱ ምንድን ነው just ወጣት ነውና ወጣት ሆኖ እንደዛ መሆን ይቻላል ወይ እና ወጣት ሆኖ እንደዛ ማገልገል ይቻላል ወይ የሚለውን ተጽዕኖ የፈጠረው እሱ ነው እና እኛ ጋር ለትምህርት ነው የመጣው። እኔ ህይወት ውስጥ ተጽዕኖ አለው ብዬ የማስበው እሱ ነው። በዛ አጋጣሚ የእግዚአብሔርን ቃል በጣም ማንበብ፣ ከዛ መጸለይ፣ መዝሙር ጽፈን እንድንመጣ ማድረግ ግዴታ ነው። በ choir ውስጥ ያለ ግዴታ ነው እና በተለይ በጣም መዝሙር ጽፈን እንድንመጣ ያደርጋል። ለመጀመሪያ ጊዜ እንደውም መዝሙር ጽፌ ሲሄድ በጣም የሚያስቅ መዝሙር ጽፌ እንደሄድኩኝ አስታውሳለሁኝ። እሱን ራሱ እኔን ያረቀበት የጥበብ መንገድ ራሱ ይለያል እና መዝሙሩ normally ለመዝሙርነት አይበቃም። ዜማ አለው፣ ትንሽ ቀልድም ሁሉ አውጥተውበታልና እሱ ግን just በጥበብ ነገሮችን አቃና። ከዛ በኋላ ግን ሁለተኛ ሶስተኛ እያልን መዝሙር እንድናመጣ በጣም ሲያበረታታን ከዛ በኋላ ብዙ ነገሮች በእሱ አማካኝነት ጌታ ተጠቅሞ እንደሰራ አስባለሁ።
አበረታቸው። መልካም፣ እግዚአብሔር ይመስገን። በጣም ደስ የሚል ነገር ነው። ምሳሌ መሆን የሚችሉ፣ መንገድ ማሳየት የሚችሉ ሰዎችን ማየት፣ እንደገና እነዛን ሰዎች ደግሞ በተምሳሌትነት ለሌሎች እንዲማሩና እንዲያውቁ ማሳየት የሚችሉ ሰዎች፣ ቅሬታ የሚሆኑ ሰዎች እንዳሉ ማሳየት ራሱ፣ በተለይም ደግሞ ከዚህም በተጨማሪ በእድሜ አቻ ተቀራራቢ እድሜ ላይ ሆኖ እንደዚህ አይነት ነገር ማየት በጣም በጣም በእውነት የሚባርክ ተጽዕኖ ነው።
በጣም ልክ ነው። በጣም
እንደው አቢኒ እያልኩ ልቀጥል።
አዎ፣ አቤኔዘር።
እሺ አቢኒ፣ እስቲ ስለ choir አገልግሎት አጀማመር እንዴት እንዴት እንደጀመራችሁ፣ ለምሳሌ አገልግሎታችሁን፣ የዝማሬ አገልግሎታችሁን ለአልበም እስኪበቃ ድረስ ብዙ መልካም ነገሮችን እዛ ውስጥ እስክናገኝ፣ እስክንሰማ፣ እስክንገረም ድረስ የሆነበት ነገር አለ እና ይሄ ሁሉ ሂደት በቀላሉ የሚመጣ አይደለም። ብዙ ስራ አለው። አያያዙ ያስታውቃል። እና ይሄ የዝማሬ አገልግሎት እንዴት ነው የጀመርከው? በኋላ ላይ ደግሞ more እያወራን እንሄዳለን። ከመልእክትም አንጻር ከይዘትም አንጻር እናወራለን። በጣም በይዘትም በጣም ጠንካራ የሆነ ስለሆነ ማለት ነው። በዜማ ብቻ አይደለም፣ በይዘትም በሁሉም አቅጣጫ እና እንዴት ነበረ አጀማመሩ?
እኔ ወደ አገልግሎት እሱ ከሄደ በኋላ፣ ያቤጽ ያልኩ ልጅ ከሄደ በኋላ ቤተክርስቲያን ላይ ሙዚቃ ትምህርት አስተምሮኝ ስለነበረ ቀጥታ የሙዚቃ የ keyboard አገልግሎት ነው የጀመርኩት። ከአገልግሎት በፊት፣ ከየትኛውም አገልግሎት በፊት የሙዚቃ አገልግሎት ነው። ስለዚህ ከኛ በፊት የምናያቸው choir ኦች አሉ። በጣም የሚገርሙ choir ኦች፣ የወልዲያ ኢዮሳፍጥ መዘምራን እና ለመዘምራን እያየናቸው ያደግናቸው እነሱ ናቸው። እናም still አንዳንድ ጊዜ ይገርመኛል። በዛን ጊዜ እንደዚህ አይነት የዜማ አቅም፣ እንደዛ አይነት ደግሞ የመልእክት አቅም ኖሯቸው መዘመራቸው በጣም ይገርመኛል። ከኔ እድሜ በላይ የሆኑ ዝማሬዎች አሉ። ማለት ከኔ እድሜ በላይ ናቸው። Still ይዘመራሉ፣ still ሰው ይባረክባቸዋል። አሁንም ድረስ በጣም እነሱን እያየን ያደግነውና choir ከነሱ ጋር ማሳለፍ ስጀምር ነው በዛው ዝማሬን እየወደድኩ የመጣሁት። So በጣም የነሱ influence እንዳለ ምንም ጥያቄ የለውም። በጣም የነሱ ተጽዕኖ አለ ወደ choir አገልግሎት። So በእኩያዎች ጋር ከነበረው የ choir አገልግሎት አብረን ነበርን። ከዛ እግዚአብሔር ደግሞ ሌሎችንም ሰዎች እየሰጠን፣ ከዩኒቨርሲቲ ተማሪዎች የሚመጡ ሰዎችንም እየሰጠን የዝማሬ አገልግሎት ያ ወንድም ጥሎት ከሄደ በኋላ ሌሎች ወንድሞቻችን እና እህቶቻችን choir ኡን ተረክበው እየሰራን ቀጠለ። ከዛ በኋላ ያው በተለያዩ አጋጣሚዎች በትምህርት በምናምን ያው እድሜያችን ሲደርስ በስራ በተለያየ አጋጣሚ ልጆች መሄድ ጀመሩ። የእኔ አገልግሎት ደግሞ ቀጥታ ወደ ልጆች አገልግሎት ዞረ ማለት ነው። ስለዚህ ልጆችን ማስተማር፣ የ choir ስራ ማሰራት፣ በተለይ ደግሞ የእግዚአብሔርን ቃል ማስተማር ትልቁ ስራ የሆነ ማለት ነው። እና በዛ አይነት ሁኔታ ውስጥ የሚመጡልን ዝማሬዎች ስለነበሩ ሰዎች በጣም ሲወዷቸው፣ በጣም ሲባረኩባቸው፣ በጣም እየመጡ ሲመሰክሩ፣ record ስጡን እያሉ የተለያየ ነገር ሲሉን ተማሪዎች ምናምን ለምንድን አንሰራውም፣ በስነ ስርዓት አንቀዳውም የሚል ሀሳብ መጣ። So ከኔም እኩዮች ጋር የነበሩ አሉ። ከዛ እኔ በመጀመሪያ ደረጃ ያስኳቸውም ደግሞ ያስተማርኳቸው ልጆች አሉ። ከዛ በታችም ያሉትን ልጆች አድርገን ተሰባስበን ወደ ዝማሬ አገልግሎት ለመቀረጽ መጣን ማለት ነው። እና በዚህ አጋጣሚ አንድ ጊዜ ለአገልግሎት ጥቤ እኛ ጋር መጥቶ ስለነበር ጥበበ ሰለሞን መዝሙር መስራት ከፈለጋችሁ anytime አለው ብሎን ነበር። ስለዚህ በዛው አጋጣሚ ደወልኩለት፣ እንደምንችል ነገረኝ። በጣም ቀላል እንደሆነ፣ በቃ ምንም እንደማንጨናነቅ፣ ዝማሬያችሁን ብቻ ጨርሳችሁ አዘጋጁ፣ ሌላው ነገር ቀላል ነው አለን። መጥተን sample ሰጠን። ከዛ ደግሞ እሱ በተራው ወልዲያ መጥቶ final ቀዳን። በዚህ ሁኔታ ነው ወደ ካሴቱም ጉዞ የመጣ ነው ማለት ነው።
በዚሁ አጋጣሚ እንግዲህ የሙዚቀኝነትን አገልግሎት በደንብ እንደ አገልግሎት የገባው ወንድም ገጥሟቸዋል እና እዛ ድረስ ሄዶ ይህንን ነገር ማድረጉ፣ በሌላኛው እድል እኔም አብሬው የመሄድ እድል አግኝቼ ስለነበረ እግዚአብሔርን ስለሱ ማመስገን እፈልጋለሁ።
በጣም
እሱንም የመሰሉ ይህንን አገልግሎት የሚያገለግሉ ሁሉ እግዚአብሔር ይባርካቸው ማለት እፈልጋለሁ።
የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።
አልፈልግም ካንተ ሌላ፣ አልፈልግም ካንተ ሌላ፣ አልመኝም ካንተ ሌላ፣ አልመኝም ካንተ ሌላ፣ አልፈልግም ካንተ ሌላ፣ አልፈልግም ካንተ ሌላ፣ አልመኝም ካንተ ሌላ፣ አልመኝም ካንተ ሌላ። አንተን አንተን ብል ጠዋትና ማታ አይታክተኝም የኔ ጌታ። ስፈልግ ብውል ጠዋትና ማታ አይሰለቸኝም የኔ ጌታ። አንተን አንተን ብል ጠዋትና ማታ አይታክተኝም የኔ ጌታ። ስፈልግ ብውል ጠዋትና ማታ አይሰለቸኝም የኔ ጌታ።
ህልውናህን ፈልጋለሁ፣ አሁንም አግኘኝ እልሃለሁ፣ አሁንም አግኘኝ እልሃለሁ፣ አሁንም አግኘኝ እልሃለሁ፣ ኧረ አሁንም አግኘኝ እልሃለሁ። ህልውናህን ናፍቄያለሁ፣ ህልውናህን ፈልጋለሁ፣ አሁንም አግኘኝ እልሃለሁ፣ አሁንም አግኘኝ እልሃለሁ፣ ኧረ አሁንም አግኘኝ እልሃለሁ፣ አሁንም አግኘኝ እልሃለሁ። በማይተመን ዋጋ ደህንነቴን ሰርተህ በጸጋ፣ በማይተመን ዋጋ ደህንነቴን ሰርተህ በጸጋ፣ ዳግም ወልደኸኝ ካንተ ቃኝተኸኝ ላንተ አንተን ሁል ጊዜ ማውቅበት የሕይወቴ ምንጭና ባለቤት፣ የልብህንና የሀሳብህን ግለጥልኝ ሁሌ በቃልህ። የልቤን ዓይን አብራ እልሃለሁ፣ የልቤን ዓይን አብራ፣ የልቤን ዓይን አብራ እልሃለሁ፣ የልቤን ዓይን አብራ እልሃለሁ። ነፍሴ ሁሌ ትዳን እልሃለሁ፣ ነፍሴ ሁሌ ትዳን። የልቤን ዓይን አብራ እልሃለሁ፣ የልቤን ዓይን አብራ እልሃለሁ። ነፍሴ ሁሌ ትዳን እልሃለሁ፣ ነፍሴ ሁሌ ትዳን። የልቤን ዓይን አብራ እልሃለሁ፣ የልቤን ዓይን አብራ እልሃለሁ። ነፍሴ
እግዚአብሔር የተመሰገነ ይሁን ስለ ሁሉ። ውድ ተመልካቾቻችን፣ እንግዲህ ዛሬ ከሰዓት አንጻር እዚህ ጋር ያዝ እናደርግና በሚቀጥለው ሳምንት ግን ይኸው ደግሞ ቃለ መጠይቃችን ከመጋቢ አቤኔዘር ሰለሞን ጋር የምናደርገውን እንቀጥላለን። ሌሎችንም ዝማሬዎች በሚቀጥለው ሳምንት እንሰማለን። እስከዚያው ድረስ ግን መልካም ቆይታ ከሌሎች ዝግጅቶቻችን ጋር። ጌታ ይባርካችሁ።
የልቤን ዓይን አብራ፣ ነፍሴ ሁሌ ትዳን እልሃለሁ፣ ነፍሴ ሁሌ ትዳን እልሃለሁ። ርስትህን ክብር ባለጠግነት የተጠራሁለትን ተስፋ የከበረ ሀብት ከሁሉ የሚበልጠውን የአንተን ኃይል
እንዳውቅ
ነው የኔ ናፍቆት፣
እንዳውቅ ነው የኔ ናፍቆት፣
እንዳውቅ ነው የኔ ናፍቆት። የርስትህን ክብር ባለጠግነት የተጠራሁለትን ተስፋ የከበረውን ሀብት ከሁሉ የሚበልጠውን የአንተን ኃይል
እንዳውቅ ነው የኔ ናፍቆት፣ እንዳውቅ ነው የኔ ናፍቆት፣ እንዳውቅ ነው የኔ ናፍቆት፣ እንዳውቅ ነው የኔ ናፍቆት።
ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።